ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዛ ሲለይ ሰንበተ ክርስቲያን አለ። የክርስቲያኖች እረፍት ሲል ነው። የክርስቲያኖች እረፍት ሲል ነው። ሰው በዚህ ዓለም ውሃ ቀድቶ ጭራሮ ለቅሞ አንድ ቀን ያከበረ እንደሆነ እሁድ ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግ ወደ ሲኦል ይወርዳል። ሁለት ቀን ያከበረ እንደሆነ ዓርብ በሰርክ ወጥቶ ቅዳሜና እሁድን አርፎ እሁድ በነግ ወደ ሲኦል ይወርዳል። እንዲህ እየተመላለሰ ሳለ ጌታ የሚመጣው በዕለተ ሰንበት ነውና እንደወጣ ይቀራል። ከዚህም ኢትስተይ ማየ ራቆብ ትወስክ ኅዳጠ ወይነ በእንተ ሕማመ ከብድከ ወደዌከ ዘዘልፍ ይላል። ትንሽ ወይን ጠጥቶ አረፍ ብሎ ሳለ እመቤታችን ሁልጊዜ ከምትመጣበት ጊዜ ቀደም ብላ መጥታ በይነ ምንት ወደስከኒ ዮም በዛቲ ዕለት ትለዋለች። እሱም ምን ነው ሁልጊዜ ከምትመጣበት ቀን ቀደም ብላ ከመጣች እንዲህ ማለቷ ስለምንድን ነው ቢሉ በሕሊናው እንዳረፈ አውቃ እሱም ዛቲ ዕለትሰ ዐባይ ይእቲ ወኢይደሉ ባቲ ወኢይደሉ ይግባሩ ባቲ ወኢምንትኒ፣ የዛሬዋ ዕለት ታላቅ ዕለት ናትና ምንም ምን ሊሰራባት አይገባም ብዬ ነው አላት። በከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ከማሁ ውዳሴኒ የዐቢ እምኵሎን ውዳሴያት ተንሥእ ወቁም ውስተ መካነ ግብርከ ትለዋለች። እሱም ተነስቶ በመሶበ ወርቅ በተቅዋመ ወርቅ በማዕጠንተ ወርቅ ሲያመሰግናት አድሯል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ወደፊት ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
አንቺ ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተቀረጹ 10ቱ ቃላት የተጻፉባቸው ጽላት በውስጧ ያሉባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያኖራት ታቦት ያለችበት፣ ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ አላት። አሁን እግዚአብሔር ብራና ዳምጦ ብዕር ቀርጾ የሚጽፍ ሆኖ አይደለም፣ በግብረ አምላካዊ ተጽፈው ተቀርጸው ስለተገኙ ነው እንጂ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። እሱም ሕዝቡን ሰብስቦ ኢትትዋከቱ፣ ግር ግር አትበሉ፣ ጉዳይ ቢኖራችሁ እነሱ ችግራችሁን ይፍቱላችሁ ብሎ ሙሴ አሮንና ሖርን ተክቶላቸው ኢያሱን አስከትሎ ይሄዳል። እሱም ሰባት የእሳት መጋረጃ አለ። ሰባት የእሳት መጋረጃ አለ። ስድስቱን ገብቶ ከሰባተኛው ፊቱን ዙሮ ጌታ ቃል ከጌታ ጋር ቃል ለቃል ይነጋገራል። ስድስቱን ቀን 22ቱን ስነ ፍጥረት በልቡናው ላይ ጽፎባታል። 34ቱን ቀን መላከ ገጹ እየነገረው ወነበቦ ይላል። 570 ወነበቦን ጽፏል። አንድም 575ም ይላል። 575ም ይላል። 10ቱ ቃላትን በሁለት ጽላት አድርጎ ጽፎ ሰጥቶታል። የሰጠውስ በአንድ ነው። ባዜቃው እንደለቀቀ መስታወት እንደ ነጭ ወረቀት በአንድ በኩል የተጻፈውን በአንደኛው በኩል ስለሚያሳይ ነው እንጂ ይኸውም ሁለት ሕግ ማለት አይደለም፣ አንድ ሕግ ነው እንጂ። ከዚህም ሙሴን እንደ አምላክ ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብሑ ጸርነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተኒ ዘኮነ።
ያ ከግብፅ ያወጣን ሙሴ ወዴት እንደደረሰ አላወቅንም። በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ አማቱ ወደ ዮቶር ሲሄድ ባሕረ ኤርትራ አስጥማውም እንደሆነ፣ አውሬ በልቶትም እንደሆነ አናውቅምና ከፊታችን የሚመሩን ጠላቶቻችን የሚበቀሉልን የሚጠብቁን አማልክትን ስራልን አሉት። አሮንም አሁን እምቢ ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል ብሎ እስራኤል መፍቀሪያነ ወርቅ ናቸውና ከግብፅ ያወጣችሁትን ወርቃችሁን ብራችሁን ይዛችሁ ኑ አላቸው። እሱም ነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል ከክህደት እድናለሁ ብሎ ነው። ያ ገንዘብ ወርቅ ሲያስወድዳቸው የነበረ ሰይጣን ወርቅ አስጠልቷቸው ወንዱም ሴቱም ወርቃቸውን ብራቸውን ሰብስበው ይዘው መጡ። ጉድጓድ አስምሶ እሳት አስነድዶ ከዛ ላይ ጣሉት አላቸው። እሳት በላው ብዬ አመካኛለሁ ብሎ ነበር። ጸላዔ ሰናያት ቀንድና ቀንዱ የወርቅ ወገቡ የብር ጅራቱ የሐር የሆነ ጎፍላ ምስል አስነሳ። ከሆነስ አይቀር ብሎ ወሰበኮ ይላል። ሁለት ጓላተ ላይም አስነስቶ ሌዋውያንን አስጠርቶ አስመጥቶ አስመትቶ ሁለት ጓለ ላይም አስነስቶላቸዋል። እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ፣ ከግብፅ ያወጧችሁ እነሱ ናቸውና ስገዱላቸው አለ። ከዚህ በኋላ ዮም በዓለ እግዚእ ጌሰም በዓለ እግዚእ እያለ በፍና ተሳልቆ አዋጅ ያውጅ ጀመር። እግዚአብሔር ይህንን ሰምቶ ሙሴ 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 አበሱኒ ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ የተጀመረ ይመስላል። ሕዝብየ ይላቸው የነበር ሕዝብከ አለ። አባት ልጁን ሲጣላው ይህ ልጅሽ እንዲህ አደረገኝ ሲል የእሱም ልጁ እንደሆነ ሲያውቅ ኅድገኒ ስዮሙ በመዓትየ፣ ሙሴ በመዓቴ ተቆጥቼ አጠፋቸው ዘንድ ተው አትማልደኝ፣ አንተንም ከዚህ በሚበልጥ ሕዝብ እሾምሃለሁ አለው። እምትስዮሙ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፈ ሕይወትከ፣ እነሱን ከምታጠፋቸውስ እኔን ከሕይወት ደብዳቤ አውጣኝ ከልብ ፋቀኝ አለው። እንከሰ ወሪደከ ኮንን፣ እንግዲያውስ ካዘንክላቸው ውረድና አስተምራቸው ምከራቸው አለው። ሁለቱን ጽላት ይዞ ኢያሱን አስከትሎ ሲወርድ እስራኤል ተረፈ መስዋዕቱን ተረፈ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ሲጨፍሩ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት፣ እነሆ አርበኛ ገሎ ሰልቦ ሲፎክር ሲያቅራራ ሰማለሁ አለው። አኮ ድምፀ ጸባኢት ድምፀ ፋይሉ ለወይን፣ ድምፀ የአርበኛ ድምፅ አይደለም፣ እስራኤል ያልፈላ ጉሽ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አምልከው ሲለው ነው። ከዚህ በኋላ ሙሴ ቢደርስ እስራኤል ለጣዖቱ ሲወድቁ ሲነሱ ሲታጠቁ ሲፈቱ ሲንበረከኩ አገኛቸው። ሙሴ ቢደነግጥ ሁለቱ ጽላቶች ከእጁ አምልጠው ወድቀው ተሰበሩ። ዛሬ በካህናት እጅ ላይ መስቀል ወድቆ እንደሚሰበረው ያለ ነው። አንድም አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢለው ጽላቱም ጣዖቱም ተሰበረ። ያንን አስፈጭቶ አስደቅቆ አስበጥብጦ ሌዋውያኑን ሰይፍ አስይዞ ጠጡ አላቸው። ሲጨንቃቸው የግድ ጠጡት። ቢጠጡት የጣዖት ፍቅር ያለባቸው ከከንፈራቸው ከግንባራቸው ላይ የወርቅ ምስል ወጣ። ከዚህ በኋላ እናት አባት ለልጅ ልጅ ለአባት አይዘን ብሎ 3000 ሕዝብ አስጨርሷል። እነሱን ካስጨረሰ በኋላ ከዚህ በኋላ ጣዖት ማምለክ ተመለከ ተጀመረ። እንደምን ላድርግ ብሎ ወደ እግዚአብሔር ቢያመለክት እግዚአብሔር ቀድሞ እንዳሳየው አድርገህ ቅረጽ አለው። ቀድሞ እንዳሳየው አድርጎ ቢቀርጽ አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው ተገኝተዋል። ይኸው ምሳሌ ነው። የቀድሞው ጽላት የአዳም እነዛ ሁለት እንደሆኑ የአዳም የነፍሱና የስጋው ምሳሌ ነው። የኋላ ጽላት የእመቤታችን አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ በዘር በሩካቤ ከተወለደች ከእመቤታችን ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ እንበለ ዘር እንበለ ሩካቤ መወለዱን መናገር ነው። በዘር እንበለ ዘር እንበለ ሩካቤ ተወለደ።
በግብረ አምላካዊ እንበለ ዘር እንበለ ሩካቤ መወለዱን መናገር ነው። ከዚህም
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
የቀደመ ስሙን በፊደል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የቀደመ ስሙን በፊደል ነገረን አለ። አንድም ከስሙ የሚበልጥ ስመ ሥጋዌውን በዮድ ፊደል ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሔሞት እንዲል። አንድም 5500 ዘመን ሲፈጸም ከድንግል እንበለ ዘር እንበለ ሩካቤ በግብረ መንፈስ ቅዱስ መወለዱን አስርቱ ቃላትን በግብረ አምላካዊ ጽፎ ነገረን። አንድም ኢታምልኩ ባዕደ አምላከ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ በማለት ነገረን።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጠለ።
ወኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ሕንጻ ለአዲስ ኪዳን መሪ ሰሪ፣ ለአዲስ ሕንጻ ቤተ ክርስቲያን ሊቀ ካህን፣ ለአዲስ ርስት ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት ምዕመናን አሕዛብን ምዕመናን እስራኤልን አነጻቸው አለ። ምነው ውሒዝ ምነው ክይው ያላለ ውሒዝ ያለ ስለምንድን ነው ቢሉ ክይው በአንድ ወገን ነው፣ ውሒዝ ግን በአራቱም ማዕዘን ነውና። ጌታ በተሰቀለ ጊዜ ጌታ ተሰቅሎ ከጎኑ ደም በፈሰሰ ጊዜ ቅዱሳን መላእክት ደሙን በእጃቸው ተቀብለው በዚህ ዓለም ረጭተውታል። ይህን ያክልስ አይደፍሩም ብሎ በወርቅ ጽዋ ተቀብለው በወርቅ መነሳንስ ቢረጩት ጽንፍ እስከ ጽንፍ ደርሷል። መላእክት የረጩት ጽንፍ እስከ ጽንፍ አይደርስም ብሎ ወነዝሖ በመንኮባያቲሁ ይላል። በአውራ ጣቱ ቢረጨው ጽንፍ እስከ ጽንፍ ደርሷል። ዛሬ እግዚአብሔር ባወቀ ቤተ ክርስቲያን የሚታነጽበት፣ ሥጋው ደሙ የሚፋተትበት፣ ታቦተ ሕግ የሚያርፍበት ያን ጊዜ ደሙ በነጠበበት ነው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድርብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ሁል ጊዜ ንጽሕት የምትሆን አምላክን የወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋናን እናቀርብልሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ። ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ቸር ሰው ወዳጅ ከሚሆን ልጅሽ ይቅርታ ይደረግልን ዘንድ ወደ አንቺ እንማጸናለን አለ። አንድም አይነ ልቦናችንን ወደ አንቺ እንሰቅላለን ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፋ በወርቅ የተለበጠ ታቦት።
ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት። ታቦት የጌታ ዘኢይነቅዝ አለ በባህሪው መለወጥ የለበትምና ዘግቡር ያልተመቸ። አንድም ታቦት የአብርሃም ምሳሌ፣ አብርሃም የአብርሃም ምሳሌ ዘኢይነቅዝ አለ በሃይማኖቱ ለመለወጥ የለበትምና ዘግቡር የተመቸ። ከዚህም ጌታ ሙሴን ሸምሸር ሴጢን ከሚባል ከማይነቅዝ እንጨት ታቦት ቅረጽ ብሎታል። እግር አውጣለት፣ መያዣ አብጅለት፣ መጠምጠሚያ ስራለት፣ ፈለግ አውጣለት፣ በፈለጉ ላይ ብጽብጽ ወርቅ አፍስበት፣ አራት ቀለበት አውጣለት፣ ሁለት መሎጊያ አብጅበት። አቆልቋዩን 2 ክንድ ከስንዝር ቁመቱን ወርዱን ክንድ ከስንዝር ቁመቱን ክንድ ከስንዝር አድርገው ብሎታል። ይኸውም ምሳሌ ነው። ታቦት በመላው የእመቤታችን የቅድስት ድንግል ማርያም እግሩ የንጹሐን አበው፣ መያዣው የንጹሐን መሃይምናን፣ መጠምጠሚያው የማኅተመ ድንግልናዋ፣ ወርቅ የንጽህናዋ የቅድስናዋ፣ ፈለግ የልቡናዋ፣ ብጽብጽ ወርቅ የሁከት መንፈሳዊ እመቤታችን ቅድስት ድንግል ማርያምን ሁከት መንፈሳዊ አይለያትምና፣ አራት ቀለበት በአራት ወገን ድንግል ናትና ከርእይ ከሰሚ ከአጼንዎ ከገሲስ ሁለት መሎጊያ የአዳምና የሔዋን አንድም የሶፊያና የወርኔ ባስልዮስን ከጎኔ አትለያቸው ከኔ ጋር ቅረጻቸው ብለዋለችና፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ አልተለዩአትምና ምስማክና ምስማኩ የሐናና የኢያቄም ሁለት ኪሩብ የመላከ ውቃቢና የመላከ መበስር ቀድሞ ሊቀ ካህናቱ ከደብተራ ኦሪት ገብቶ ቃል ሰምቶ ይወጣ ነበር። እመቤታችን ቅድስት ድንግል ማርያምም በመላከ ውቃቢዋ ተጠብቃ በመላከ መበስሯ ቃል ሰምታ እንበለ ዘር እንበለ ሩካቤ ጌታን ጸንሳ ተገኝታለችና አቆልቋዩን ሁለት ክንድ ከስንዝር አድርገው አለው። ይሄውም ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ይሆናል። በ2256 የእመቤታችን ምሳሌ የምትሆነው ታቦተ ኖህ የመገኘቷ ምሳሌ ነው። ወርዱን ክንድ ከስንዝር አድርገው ብሎታል። ይኸውም ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ነው። በ1600 ዘመን የታቦተ ኖህ ምሳሌ የምትሆን ታቦተ ሙሴ ጽላተ ሙሴ የመገኘቷ ምሳሌ ነው። ቁመቱን ክንድ ከስንዝር አድርገው ብሎታል። ይኸውም ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን ያለው ዘመን 1644 ይሆናል። በ1644 አማናዊት ታቦት እመቤታችን ቅድስት ድንግል ማርያም የመገኘቷ ምሳሌ ነው። ይህንም ቢደምሩት 5500 ይሆናል። 5500 ዘመን ሲፈጸም ጌታ ሰው ይሆናል ያለው ይህን ነው።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመሰልልናል አለ። አንድም የእግዚአብሔር አካላዊ ቃልን ይመሰልልን።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለ መለወጥ ያለ መለየት ሰው የሆነ ብሎ ለጌታ ይቀጽላል።
መለኮት ንጹሕ።
ካለመመለክ ከተፈጥሮ ንጹሕ የሆነ መለኮት።
ዘአልቦ ሙስና።
ዘአልቦ ሙስና አለ። በባሕርዩ ሞት በመንግስቱ ሽረት የሌለበት መለኮት።
ዘዕሩይ ምስለ አብ በመለኮቱ።
ከአብ ጋር በባሕሪ በሕልውና በፈቃድ ዕሩይ እኩል ትክክል የሚሆን መለኮት።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት አለ። ምሳሌዋን በዘኢይነቅዝ ነገራት። አንድም በታቦት ነገራት፣ አንድም ጽንሷን በመላኩ ነገራት፣ አንድም አለመለወጧን ባለመለወጡ ነገራት።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሻ ሰው ሆነ። ከጥበቡ የሚበልጥ ጥበቡ አለ። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኩስ።
አደፍ ርኩስ ሳይኖርብሽ ከአንቺ ሰው የሆነ።
ደመረ መለኮቶ።
ደሚሮ እንደማለት ነው። ባሕርየ መለኮቱን ከስጋ ጋር አዋሂዶ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር።
በአርአያ እግዚአብሔር የተፈጠሩ ኪሩቤል የሚጋርዷት መቅደስ አንቺ ነሽ አለ። አንድም በአርአያ እግዚአብሔር በተቀረጹ በኪሩቤል በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ የሙሴ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል ኪሩቤል አምሳል በተቀረጹ በሙሴ ኪሩቤል አምሳል የተቀረጹ የሶሎሞን ኪሩቤል የሚጋርዱስ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
መለወጥ የሌለብሽ ንጽሕት እመቤታችን ከአንቺ ሰው የሆነ አካላዊ ቃል የሶሎሞን ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም ንጽሕት እመቤታችን ከአንቺ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
የጊዜውን የዘገየውን የውስጡን የአፋውን ኃጢአት የሚያስተሰርይ ነው።
ሰአሊ ለነ ቅድስት።
የጊዜውን የዘገየውን የውስጡን የአፋውን የሕዝቡን የአሕዛቡን ኃጢአት ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ለዓለሙ ሁሉ ድነት የሚሆን ከሰማይ የወረደ ኅብስት በውስጧ ያለባት የወርቅ መሶብ አንቺ ነሽ አላት። ከዚህም ሸምሸርሸጢን ከሚባል ከማይነቅዝ እንጨት መሶበ ወርቅን ስራ ብሎታል። ወግሉ ባቲ ቆጽለ ወርቅ ረቃቅ ይላል። ወርቁን እንደ ቅጠል አሳስበህ በውስጥ በአፋ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና መልተህ አስቀምጥ አለው። እምሰማያት አለ ከሰማይ መውረዱን ሲያጠይቅ ነው እንጂ መገኛውስ ከውቅያኖስ ነው። መገብተ ደመናት ደመናውን ይዘረጋሉ። መገብተ ማያት ውሃውን በደመናው ላይ ይመላሉ። መገብተ ነፋሳት በደመና አይበት ቋጥረው በነፋስ ወደ ጋዝ ጭነው ወደ ላይ ያወጡታል። መልኩ እንደ በረዶ ነጥቶ መጠኑ ድንብላል አክሎ ጣዕሙ እንደ ማር ወለላ ሆኖ ይወርድላቸዋል። ከስጋ በቀር የሚፈልጉትን ይሆንላቸዋል። ይኸውም ምሳሌ ነው። መሶበ ወርቅ መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና ህብስት መና ኅቡእ አንድ ወገን የጌታ። ጊዜ ሳትወስን ጎሞር ሙሉ መና መልተህ አስቀምጥ ማለቱ ጌታ ሰው ሲሆን ያወቀው ያየው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል ለልማዱ መና አንድ ቀን ካደረ በኋላ መልኩ ይዳብሳል፣ ጣዕሙ ይለወጣል። ይህ ግን ጌታ ሰው ሆኖ እስከሚመጣ ድረስ መልኩ ሳይዳብስ ጣዕሙ ሳይለወጥ ኑሯል። ጌታ ሰው በሆነ ጊዜ ከዚህ ደረሰ አልተባለም። አማናዊ መናን ተካውላችሁ ሲል።
ሰአሊ ለነ ቅድስት።
መና ኅቡእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለው ፋናን ይዘሽ የታየሽ የወርቅ መቅረዝ አንቺ ነሽ አላት። ኩሎ ጊዜ አለ ከእመቤታችን የነሳውን ሥጋ እንደማይለየው ሲያጠይቅ፣ ከዚህም ሸምሸርሸጢን ከሚባል ከማይነቅዝ እንጨት ተቅዋምን ስራ ብሎታል። ወትገብራ መክሊተ ወርቅ ይላል። ግበራ ሲል ነው። እግር አውጣለት፣ መያዣ አብጅለት፣ መካከሉን እንደ ሙቀጫ ፈልፍለው በውጭ በወርቅ ለብጠው ከታይ ዝቅ ብላ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት። ከላይ ከፍ ብላ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት። ከላይ ከፍ ብላ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት አለው። መካከሉን ስረወጥ አድርገው በመካከሉ የገባው ዘይት ለስድስቱም እንዲሆናቸው አድርግ አለው። ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸውም ምሳሌ ነው። ተቅዋም በመላው የዚህ ዓለም ሶስት መሸቢያ የአጋዕዝተ ዓለም ሥላሴ፣ ተቅዋም በሶስት መሸቢያ እንደጸና ይህም ዓለም የጸናው በሥላሴ ነውና። ስድስት አይጹቅ የስድስቱ ዕለታት፣ መካከሉ ስረወጡ የዕለተ ረቡዕ ምሳሌ፣ በመካከሉ የገባው ዘይት ለስድስቱም እንደሆናቸው እንደበቃቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለስድስቱ ዕለታት የማብራታቸው ምሳሌ። ምንባር የማኅፀኗ አንድም ተቅዋም በመላው የእመቤታችን የቅድስት ድንግል ማርያም ምሳሌ። ሶስት መሸቢያ የንጻ ስጋዋ፣ የንጻ ነፍሷ፣ የንጻ ልቡናዋ ምሳሌ። ስድስት አይጹቅ መካከለኛውን ጨምሮ ሰባት ይሆናል። ሰባት ቁጥሩ ፍጹም ነው፣ የእመቤታችንም ክብሯ ፍጹም ነውና እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል አንድም ሰባት ሲባዛ በሰባት 49 ይሆናል። እመቤታችን ቅድስት ድንግል ማርያም ጌታን ከጸነሰች በኋላ በዚህ ምድር የኖረችው 49 ዓመት ነውና ምንባር የማኅፀኗ ፈትል የትስብእት እሳት የመለኮት ዘይት የመንፈስ ቅዱስ አዋሃጅነቱን እንጂ ቅብእነቱን አይሻም። ማፈኛ መኮሰሪያ ወለባ የንጻ ስጋዋ የንጻ ነፍሷ የንጻ ልቡናዋ ምሳሌ፣ አንድም ተቃዋም በመላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ፣ አይጹቅ የምእመናን ምሳሌ፣ እሱ እንደ ግንድ ሆኖ እኛን እንደ አይጹቅ ያስገኘናልና።
ዘውእቱ ብርሃኑ ለዓለም።
ይሄውም ለዓለሙ ሁሉ ብርሃን የሚሆን ነው አለ።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃን ወልድ።
ዘአልቦ ጥንት።
በዚህ ተገኘ የማይባል ዘመን የማይቆጠርለት።
አምላክ ዘእምአምላክ ዘበአማን።
ከባሕሪ አምላክ አብ የተገኘ የባሕሪ አምላክ ወልድ ዘበአማን አለው። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ይቀጽላል።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወደዚህ ዓለም በመምጣቱ ሰው በመሆኑ፣ ወደዚህ ዓለም በመምጣቱ ሰው በመሆኑ ለእኛ ብርሃነ ትንሣኤ ለነፍሳ ለእኛ ብርሃነ ትንሣኤውን ለነፍሳችን ብርሃነ መለኮቱን ገለጠልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ እግረ ልቦናችንን ወደ ወንጌል ወደ ሃይማኖት አቀናልን።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል ወደ ሃይማኖት ወደ ፍቅር ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን ይዘሽ የታየሽ የወርቅ ማዕጠንት አንቺ ነሽ አለው አለ። ከዚህም ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ማዕጠንተ ወርቅን ስራ አለው። አቆልቋዩን ክንድ ሙሉ ቁመቱን ክንድ ሙሉ ወርዱን ክንድ ሙሉ ቁመቱን ክንድ ከስንዝር አድርገው ሁለት ቀንድ አውጣለት፣ በውስጥ በአፋ በወርቅ ለብጠው። ውድ ሰንደል የሚባል ነጭ ሽቶ አለ። እሱን በበትረ ወርቅ አስማምተህ ወርቁን እንዳይጎዳው ፈጥነህ ደፍተህ በሌላ ብረት ተቀብለህ አሻት ብሎታል። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ፍህም የመለኮት፣ ዕጣን የትስብእት፣ ዕጣን የትስብእት፣ በትረ ወርቅ የመንፈስ ቅዱስ ያነጻ የከፈለ ያዋሃደ እርሱ ነውና።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም የነሳሽ ማዕጠንተ ወርቅ አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ የነሳሽ የወርቅ ማዕጠንት አንቺ ነሽ አለ። ከዚህም እስራኤል ኃጢአት ሰሩ። እግዚአብሔር መቅሰፍት አስነስቶ ይጨርሳቸው ጀመር። ሕዝቡም ወደ ሙሴ ሂደው ከኛ ኃጢአት ስህተት ከእግዚአብሔር ምሕረት ይቅርታ አይጠፋምና ወደ እግዚአብሔር አመልክትልን አለው። ወደ እግዚአብሔር አሉት። ወደ እግዚአብሔር ቢያመለክት ወነሥአ ኤፉደ ቅኔሁ አሕሥአ መዓተ ወቀተረ መቅሠፍተ ይላል። አሮን ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥናቸው የሕሙማኑ ደዌ ወደ ሕያዋኑ የማይተላለፍ ሆኗል። እንዲሁም የአበው ኃጢአት ወደ ውሉድ የማይተላለፍ ሆኗል። ቀድሞ ይተላለፍ ነበር ብሉ፣ አዎ ይተላለፍ ነበር። አሁን ግን በንስሐ የሚቀር ሆኗል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የጊዜውን የዘገየውን የውስጡን የአፋውን የሕዝቡን የአሕዛቡን ኃጢአት የሚያስተሰርይ።
ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም የእግዚአብሔር አብ የባሕርይ ልጅ ከአንቺ ሰው የሆነው ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መስዋዕት አድርጎ ወደ አባቱ ያቀረበ።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት አድርጎ ወደ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
በጎ መዓዛ ያላት ዕፅ አንቺ ነሽ። ጽጌ የእመቤታችን፣ መዓዛ ሰናይ የጌታ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች።
ሰአሊ ለነ ቅድስት።
በጎ መዓዛ መዓዛ ሰናይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
የሰው እጅ ሳያጠጣት፣ የሰው እጅ ሳይተክላት፣ ውሃ ሳያጠጣት አብባ ለምልማ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
እኛን ለማዳን ዘር ምክንያት ሳይሻ እኛን ለማዳን ሰው የሆነ ጌታን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ ከማሃ አንቲኒ አንቺ እንደሷ ነሽ አለ። ከዚህም ደቂቀ ሮቤል በሙሴ፣ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። የአንድ ሽማግሌ ልጆች ክህነትን ከምስፍና፣ ምስፍናን ከክህነት አንድ አድርገው ይዘው ይኖራሉ። እኛስ የበኩሩ የሮቤል ልጆች አይደለንምን? ሹመት ምስፍና አይገባንምን? አሉ የሮቤል ልጆች። የቆሬ ልጆች ደግሞ እኛስ የሊቀ ካህናቱ የሌዊ ልጅ አይደለንምን? ለእኛስ ክህነት አይገባንም አሉ። ከዚህ በኋላ መጀመሪያ በሙሴ ዳኝነት የአሮንን ክህነት እኛ ገንዘብ እናድርግና ከዛ በኋላ የሙሴ ምስፍና ደግሞ በእኛ ዳኝነት ገንዘብ ታደርጋላችሁ ብለው ተማከሩ። ተማክረውም አልቀሩ፣ ሄዱ። ደቂቀ ቆሬ ሄዱና ሙሴን ሹመት በተርታ ወንድም አሮንን ዳኘን፣ ሹመት በተርታ ስጋ በገበታ እንዲሉ እኛም እንሾም አሉት። እሱ የተሾመ ከእግዚአብሔር አግኝቶ ነው። እናንተም ከእግዚአብሔር አግኝታችሁ ከተሾማችሁ እኔ ምን ገዶኝ አላቸው። እነሱም ከእግዚአብሔር እንደማያገኙት አውቀው ይህማ ለወንድሙ ማድላቱ አይደለምን ብለው ሙቀጫ ሙቀጫ የሚያክል ጽና አዘጋጅተው ቁና ቁና ሙሉ ዕጣን ጨምረው 250 ሆነው በድፍረት ሊያጥኑ ወደ ቤተ መቅደሱ ገቡ። እሳት ከሰማይ ወርዶ የለበሱትን ልብሰ ተክህኖ ሳይነካ እነሱን አመድ አደረጋቸው። አንድም ሲያጥኑ ወበጢሰ መዓጥኒሆሙ አኀልቁ ይላል። ጢሰ ቅታሬው ቢነካቸው ልብሰ ተክህኖውን ሳይነካ እነሱን አመድ አድርጓቸዋል። ከዚህ በኋላ እግዚአብሔር ለአሮን ተገልጦ ልብሲቱ ተአምር የተደረገባት ናትና ከንጹሕ ቦታ አኑራት፣ ጽናቸውን የደብተራ ኦሪት መጫሪያ አድርገው፣ አመዱን በልብስ እያወጣ ድፋ አለው። ያን እያወጣ ሲደፋ ዳታንና አቤሮን ዛሬ ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ ሲሉ ለተሐጦሙ ምድር ብሎ ምድርን ቢባርካት ምድር ተከፍታ ውጣቸዋለች። ቆሬም በዛው ነገር ለማቅናት ሂዶ ነበርና አብሮ ሰጥሟል። ከዚህ በኋላ የተረፉት ይሄ ሙሴና አሮን የሚባሉ ናቸው። ኃጢአታችን ወደ እግዚአብሔር ሁልጊዜ እያቀረቡ የሚያስፈጁን አሉና ኑ እነሱን እናጥፋ ብለው ድንጋይ ድንጋያቸውን ይዘው በድንጋይ ወግረው ሊገሏቸው ወደ እነሱ ሄዱ። ያን ጊዜ ሙሴና አሮን ሩጠው ከደብተራ ኦሪት ገቡ። አምደ ብርሃን ተተክሎ ጋረደላቸው። ይህስ አምላካቸው ነው ብለው ተመልሰዋል። ከዚህ በኋላ ጌታ ለአሮን ተገለጠና ወንድም ሙሴ ያንተን ብትር ጨምሮ እስከ መቼ ድረስ ሸሽታችሁ ትዘልቁታላችሁ? ወንድም አሮን ያንተን ብትር ጨምሮ የሌሎችንም ብትር ሰብስቦ በቀዳማይ ሰዓተ መዓልት ሌሊት አስገብቶ ሲጸልይበት አድሮ በቀዳማይ ሰዓተ ሌሊት ያውጣው። ያን ጊዜ ምልክት የተገኘበት ክህነት ከቤቱ አይውጣ አለው።
የሁሉንም በትር ሰብስቦ የአሮንን ጨምሮ በቀዳማይ ሰዓተ መዓልት ሌሊት አስገብቶ ሲጸልይበት አድሮ ጠዋት ቢያወጣው የአሮን በትር ቤተ መቅደስ በገባች በ12ኛው ሰዓት የሰው እጅ ሳይተክላት ሳይኮተኩታት ውሃ ሳያጠጣት ለምልማ አብባ ለውዝ ገውዝ አፍርታ ተገኝታለች። እመቤታችን ቅድስት ድንግል ማርያምም ቤተ መቅደስ በገባች በ12ኛ ዓመቷ እንበለ ዘር እንበለ ሩካቤ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ተገኝታለችና ከማሃ አንቲኒ አለ፣ አንቺ እንደዚህ እንደ አሮን በትር ነሽ አላት።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ጸጋ ምልዕተ ክብር ወይ ትለምኝልን ታማልጅን ዘንድ ከቅዱሳን ሁሉ ይልቅ አንቺን መለመን ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳቱ አይጸልዩልህም እንዴ ትይኝ እንደሆነ ከሊቃነ ጳጳሳቱ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከነቢያቱም አንቺ ትበልጫለሽ፣ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ አላት። የመፈራት በአጋንንት በመናፍቃን ዘንድ ነው። የመወደድ በምዕመናን ዘንድ ነው። የባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
አንድም ክንፎቻቸው ስድስት ዓይኖቻቸው ብዙ ከሚሆኑ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት ባለሟልነት አለሽ አለ። የኪሩቤል ዓይናቸው ከኋላቸው ከራስ ፀጉራቸው እስከ እግር ጥፍራቸው፣ ከፊታቸው ከግንባራቸው እስከ ተረከዛቸው ድረስ ነው። አይ አንድም ይሄስ አይደለም፣ ዓይናቸውስ ሁለት ነው። መጻያቱን ቀዳማያቱን የሚያውቁ ስለሆነ ነው። የሱራፌል ክንፎቻቸው ስድስት ነው። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እንዲል በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ረበው ይቆማሉ። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነው ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነው ሲሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው በሰማይ ምሉ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በምድር ምሉ ነው ሲሉ፣ በሁለት ክንፋቸው ረበው መቆማቸው በዓለም ምሉ ነው ሲሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው በአይነ ቢወጡ ቢወጡ ባሕርይ አይመረመርም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ቢወርዱ ቢወርዱ ባሕርይ አይመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው በአራቱም ማዕዘን ቢመረምሩ የማይደረስብህ ምሉ ነህ ሲሉ።
አንቲ በአማን ምክሐ ዘመድነ።
አንቺ የባሕርያችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ወሰአሊተ ሕይወተ ለነፍሳቲነ አለ፣ ለሰውነታችን ድነትን የምትለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያጸናን ዘንድ።
ውስተ አሚነ ዚአሁ።
ውስተ አሚነ ዚአሁ አለ። አንድነቱን በማመን አጽንቶ ሶስትነቱን፣ ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ያደርግልን ይሰጠን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።